ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ዩናይትድ ስቴትስ ወደ ኢትዮጵያ ለመጓዝ ላሰቡ አሜሪካውያን ዜጎቿ ቀደም ሲል አውጥታው የነበረውን የጉዞ ማስጠንቀቂያ አራዘመች፣ የኢትዮጵያ የሳይንስ አካዳሚ የመጀመሪያውን የሳይንስ ማዕከል በአዲስ አበባ እየገነባ ነው፣ ከ17,000 ካሬ ሜትር በላይ መሬትን በሕገወጥ መንገድ ለግለሰቦች እንዲሰጥ ያደረጉ የጫንጮ ከተማ አስተዳደር ሰራተኞች በእስራትና በገንዘብ ተቀጡ፣ የተባበሩት መንግስታት ድርጅት በዓለም ዙሪያ ለ33 አገሮች የገንዘብ ድጋፍ ጠየቀ፣ የአውሮፓ ህብረት ኮሚሽን ማኅበራዊ ድረገጾች የጥላቻ ንግግርን ከገጻቸው እንዲያስወግዱ የሚያስገድድ ሕግ ሊያወጣ መሆኑን ገለጸ፣ የሩሲያው ማዕከላዊ ባንክ 31 ሚሊዮን ዶላር በመረጃ መንታፊዎች ተዘረፈ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ዩናይትድ ስቴትስ ወደ ኢትዮጵያ ለመጓዝ ላሰቡ አሜሪካውያን ዜጎቿ ቀደም ሲል አውጥታው የነበረውን የጉዞ ማስጠንቀቂያ አራዝማለች። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ጥቅምት 11 የወጣውን የሚተካ የጉዞ ማስጠንቀቂያ እንደሆነ በመግለጽ ባወጣው አዲስ የጉዞ ማስጠንቀቂያ በኢትዮጵያ በህዳር ወር 2008 ዓ.ም የተቀሰቀሰው ጸረ መንግስት አመፅና አመፁን ተከትሎ የተፈጠረው የጸጥታ ሁኔታ ወዴት እንደሚያመራ መተንበይ አስቸጋሪ በመሆኑ የአሜሪካ ኤምባሲ አገልግሎት በሚሰጥባቸው የተለያዩ አካባቢዎች ያለምንም ቅድመ ማስጠንቀቂያ የስልክና የኢንተርኔት አገልግሎት ሊቋረጥ ስለሚችል ቀደም ሲል የተሰጠው የጉዞ ማስጠንቀቂያ እንደሚቀጥል አሳስቧል። የኢትዮጵያ መንግስት ከጥቅምት 28 2009 ዓ.ም ጀምሮ ተግባራዊ የሆነውን የአስቸኳይ ጊዜ አዋጅ ደንግጓል። ጥቅምት 4 በወጣ መመሪያም ግለሰቦች መገናኛ ብዙሃንን ሲከታተሉ፣ በስብሰባዎች ላይ ሲካፈሉ፣ ከባዕዳን መንግስታት ወይም ድርጅቶች ጋር ሲገናኙ እንዲሁም የሰዓት እላፊ ገደቡን ጥሰው ቢገኙ ያለ ፍርድ ቤት ማዘዣ ተይዘው ሊታሰሩ እንደሚችሉ ያብራራል። መመሪያው በተጨማሪም የኢትዮጵያ መንግስት የዩናይትድ ስቴትስን ዜጎች ሲያስር መታሰራቸውን ለአሜሪካ ኤምባሲ ተከታታይነት ባለው ሁኔታ እንደማያሳውቅ ጠቁሟል። የአስቸኳይ ጊዜ አዋጁ ሙሉ ቃል የእንግሊዝኛ ቅጂ በዩናይትድ ስቴትስ ኤምባሲ ዌብሳይት ላይ ይገኛል። የኢንተርኔትና የሞባይል ስልክ አገልግሎቶች በመላው አገሪቱ ያለማስጠንቀቂያም በየወቅቱ ስለሚቋረጡና ሙሉ በሙሉም ስለሚዘጉ ሁኔታው አዲስ አበባ የሚገኘው የአሜሪካ ኤምባሲ ኢትዮጵያ ውስጥ ያሉ ዜጎቹን የመርዳት አቅሙን እንደሚያደናቅፍ የውጭ ጉዳይ መስሪያ ቤቱ ማስታወቂያ አብራርቷል። የዩናይትድ ስቴትስ ዜጎች አማራጭ የግንኙነት ዘዴዎች እንዲኖራቸውና ኢትዮጵያ ውስጥ ሲኖሩ እንዲህ አይነቱ ችግር ሊያጋጥም የሚችል መሆኑን ቤተሰቦቻቸውና ጓደኞቻቸውን እንዲያሳውቁ ማስታወቂያው መክሯል። ዜጎቹ ከሰላማዊ ሰልፎችና ሰዎች በብዛት ከሚሰበሰቡባቸው አካባቢዎች እንዲርቁ፣ የሚገኙባቸውን ስፍራዎች ያለማቋረጥ እንዲያጤኑ፣ የግላቸው ደህንነት ያለበትን ሁኔታም በአንክሮ እንዲገመግሙ የውጭ ጉዳይ መስሪያ ቤቱ በዚሁ የጉዞ ማስጠንቀቂያው ማራዘሚያ ማስታወቂያ ላይ አሳስበዋል። የኢትዮጵያ መንግስት ሰላማዊ ሰልፎችን ለመበተን ሰዎች ላይ በቀጥታ ሊተኩስ እንደሚችል፣ ሰላማዊ ሊሆኑ ለታሰቡና ለሚመጡ ሰልፎች የኃይል ምላሽ እንደሚሰጥና ሰልፎቹ ያለማስጠንቀቂያ ወደ ሁከትነት ሊለወጡ እንደሚችሉ ዜጎቹ ማስታወስ እንደሚኖርባቸው የጠቆመው ይህ መልእክት የዩናይትድ ስቴትስ ዜጎች የደህንነት ሁኔታቸውን እየተከታተሉ አስፈላጊ ከሆነም ፈጥነው ከሀገር መውጣት የሚያስችላቸውን የአደጋ ጊዜ እቅዶች እንዲያዘጋጁ መክሯል። ኢትዮጵያ ውስጥ የምትኖሩ ከሆነ ወይም ወደ ኢትዮጵያ ለመጓዝ እያሰባችሁ ከሆነ በተለይ ኢትዮጵያን በሚመለከተው መረጃ ላይ ከሰፈረው የደህንነት safety and security ክፍል ላይ ተጨማሪና ጠቃሚ መረጃ አግኙ ይላል ይኸው የውጭ ጉዳይ መስሪያ ቤቱ መግለጫ። የዘገባው ምንጭ የአሜሪካ ድምፅ ነው። የኢትዮጵያ የሳይንስና ቴክኖሎጂ ዘርፍ እድገትን የሚያሳይ የመጀመሪያው የሳይንስ ማዕከል በአዲስ አበባ እየተገነባ መሆኑን የኢትዮጵያ የሳይንስ አካዳሚ ገልጿል። የአካዳሚው ስራ አስፈጻሚ ዳይሬክተር ፕሮፌሰር ማስረሻ ፈጠነ ለኢዜአ እንደገለጹት ማዕከሉ የሕዝቡን የሳይንስና ቴክኖሎጂ እውቀትንና ክህሎትን ለማዳበርና የመስኩን ባህል ለማስፋፋት ነው የሚገነባው። የአካዳሚው ዋና ጽሕፈት ቤት በሆነውና በብላቴ ጌታ ሩይ ወልደስላሴ የቀድሞ መኖሪያ ቤት ውስጥ እየተካሄደ ያለው የማዕከሉ ግንባታ በ6 ወራት ተጠናቆ ለአገልግሎት እንደሚበቃ ገልጸዋል። የሳይንስ ማዕከሉ የአገሪቷን የስነ ምድርና የቅሪተ አካል ጥናት፣ አገር በቀል የእውቀት ስርዓት፣ የመረጃ ልውውጥና የቴክኖሎጂ እድገት የተለያዩ ማሳያዎች እንዲሁም መርሃ ግብሮችን እንዲይዝ ተደርጎ ይደራጃል። የስነ ምድር ባህሪ አቀማመጥ 6 ሚሊዮን ዓመት ያስቆጠረውን የሰው ዘር አመጣጥና አኗኗርን የሚያሳይ አዳራሽም ይኖረዋል። የኢትዮጵያ የእንስሳትና የእጽዋት ብዝሃ ሕይወት ሀብት እንዲሁም የሰብል ምርትና የአመራረት ዘዴ የሚያሳይ ክፍልም ያካትታል። የአገሪቷ ሳይንስና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ከመነሻው አሁን እስከደረሰበት ደረጃ፣ የኃይል ምንጮች፣ ታላቁን የህዳሴ ግድብ እድገት ጨምሮ የሚታዩበት የመረጃ ክፍል እንደሚኖረውም አብራርተዋል። በተመሳሳይ የኢንዱስትሪ እድገትና ውጤቶች፣ የፋብሪካዎች ሞዴሎች የሚቀመጡበት ክፍል እንደሚኖረው ጠቁመው አካዳሚው እነዚህን ግብዓቶች ለማሰባሰብ ጉዳዩ ከሚመለከታቸው አካላት ጋር እየሰራ መሆኑንም አክለዋል። ማዕከሉ በየትኛውም የዕድሜ ክልልና የትምህርት ደረጃ የሚገኙ ጎብኚዎች የሳይንስና የፈጠራ ዓለምን ምቹና አስደሳች ሁኔታዎች የሚያሳይ እንደሆነም ጠቁመዋል። የግሉን ዘርፍ ጨምሮ በተለያዩ መንግስታዊ መስሪያ ቤቶች፣ ዓለምና አገር አቀፍ የትምህርትና የምርምር ተቋማት የሚታገዝና በትብብር የሚሰራ ፕሮግራም እንደሆነም ፕሮፌሰር ማስረሻ ገልጸዋል። የሳይንስ ማዕከላት የዘርፉን ባህል በማሳደግና በማስረጽ ረገድ ያላቸው አስተዋጽኦ የሚናቅ አይደለም ያሉት ፕሮፌሰሩ በሳይንስና ቴክኖሎጂው ዓለም ያለው ጭንብል እንዲገፈፍ የሚያግዝ እንደሆነም ጠቅሰዋል። ሳይንሳዊ ትምህርት በጥቂት ፕሮፌሰሮች ብቻ ተወስኖ እንዳይቀርና ማወቅ ለሚሹ ሕፃናት ጭምር ቅርብ እንዲሆን እንደሚደረግም ነው ያስረዱት። ኢትዮጵያውያን በሚጠበቀው ደረጃ እንዳይጠይቁ፣ እንዳይመራመሩና አዲስ ነገር የመፍጠርና የማግኘት አቅማቸውን እንዳያዳብሩ ያገዳቸው ሳይንስን የመቀበልና የማድነቅ ባህል አለመዳበር እንደሆነም ጠቁመዋል። የሳይንስ ማዕከላት መመስረትና መስፋፋት ለአብዛኛው ከተሜም ሆነ የገጠር ሕዝብ ሳይንሳዊ መረጃዎችን በቀላሉ ማድረስ የሚያስችል መሆኑን ገልጸው ማዕከሉ ሳይንስና ቴክኖሎጂን መደበኛ ባልሆነ አዝናኝ መድረክ ለሁሉም ተደራሽ የሚያደርግ ቦታ ነው ብለዋል። በዓለም ላይ ከኢንዱስትሪው ቴክኖሎጂ ለውጥ ጋር ተያይዞ የሳይንስ ቤተመዘክሮች ከተለመደው የማይንቀሳቀስ ማሳያነት አሰራር ተላቀው አሳታፊ ወደሆነ መድረክ በመሸጋገር የሳይንስ ማዕከል መሆን ችለዋል። በዚህ ረገድ በ20ኛው ክፍለ ዘመን የለውጡን በር ለመጀመሪያ ጊዜ የከፈተው በጀርመን ሙኒክ የነበረው የዶሽ ቤተ መዘክር ነው። በአሁኑ ወቅት በአሜሪካ ብቻ ከ200 በላይ የሳይንስ ማዕከላት የሚገኙ ሲሆን ባለፉት 50 ዓመታት በመቶዎች የሚቆጠሩ የሳይንስ ማዕከላት በዓለም ዙሪያ ተመስርተዋል። እንደ ፕሮፌሰር ማስረሻ ገለጻ ወደፊት ተመሳሳይ የሳይንስ ማዕከላት በሁሉም የአገሪቷ ክልል ከተሞች እንደሚቋቋም ገልጸዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በኦሮሚያ ክልል ጫንጮ ከተማ 17667 ካሬ ሜትር መሬትን በሕገወጥ መንገድ በርካታ ግለሰቦች በሐሰተኛ ማስረጃ እንዲወስዱ ያደረጉ የከተማዋ መሬት አስተዳደር አራት ባለሙያዎችና ሁለት የቀበሌ አስተዳዳሪዎች ከ3 ዓመት ከ6 ወር እስከ 9 ወር በሚደርስ እስራትና በገንዘብ ተቀጥተዋል። የቅጣት ውሳኔውን ያሳለፈው የፊንፊኔ ዙሪያ የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ነው። የክልሉ የሥነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ክስ እንደሚያመለክተው ከ2005 ዓ.ም እስከ 2007 ዓ.ም ባሉት ጊዜያት አንደኛ ተከሳሽ ኢብሳ ዋቁማ የጫንጮ ከተማ መሬት አስተዳደር ቁጥጥር ባለሙያ፣ ሁለተኛ ተከሳሽ ሰለሞን ደበበ የከተማዋ የመሬት ቀያሽ፣ ሶስተኛ ተከሳሽ ሙሉጌታ በትሩ የከተማዋ መሬት ቀያሽና የመሬት ጥናት ባለሙያ፣ አራተኛ ተከሳሽ ከተማ አዱኛ የሁባ ቀበሌ አስተዳዳሪ፣ አምስተኛ ተከሳሽ ብርሃኑ አበራ የ01 ቀበሌ አስተዳዳሪና ስድስተኛ ተከሳሽ ደረጀ ተሾመ ደግሞ የመሬትና ካሳ ክፍያ ግምት አጥኚ ሆነው ሲሰሩ አራተኛና አምስተኛ ተከሳሾች በአካባቢው ነዋሪ ያልሆኑና በሕግ አግባብ ማረጋገጫ ለሌላቸው በርካታ ግለሰቦች ይዞታ ማረጋገጫ እንዲሰጣቸው የድጋፍ ደብዳቤ ጽፈዋል። በዚህ ላይ ተንተርሰው ሌሎቹ ተከሳሾች መሟላት ያለባቸው ሰነዶች መሟላታቸውን ሳያረጋግጡ በአጠቃላይ ለ17667 ካሬ ሜትር የመሬት ባለቤትነት ማረጋገጫ ካርታ ለበርካታ ግለሰቦች መስጠታቸውን ነው አቃቤ ሕግ በክሱ ያመለከተው። በዚህ በሕዝብና በመንግስት ንብረት ላይ ጉዳት ማድረስ ወንጀልና ስልጣናቸውን ተጠቅመው ሌሎች ግለሰቦችን በጥቅምና ሙስና ወንጀል ሶስት ክስ ተመስርቶባቸዋል። ተከሳሾቹ አቃቤ ሕግ ያቀረባቸውን የሰውና የሰነድ ማስረጃዎች ማስተባበል ባለመቻላቸው ፍርድ ቤቱ ጥፋተኛ ብሏቸዋል። ፍርድ ቤቱ የተከሳሾቹን የቤተሰብ አስተዳዳሪ መሆንና የቀደመ የወንጀል ሪከርድ እንደሌለባቸው በማቅለያነት ይዟል። በመሆኑም ፍርድ ቤቱ አንደኛ ተከሳሽን በ3 ዓመት ከ3 ወራት እስራትና በ2000 ብር፣ ሁለተኛ ተከሳሽን በ3 ዓመትና በ2000 ብር፣ ሶስተኛ ተከሳሽን በ2 ዓመት እስራትና በ1000 ብር፣ አራተኛ ተከሳሽን በ2 ዓመት ከ3 ወራት እስራትና በ2000 ብር፣ አምስተኛ ተከሳሽን በ1 ዓመት ከ2 ወር እስራት እንዲሁም ስድስተኛ ተከሳሽን በ9 ወራት ቀላል እስራት እንዲቀጡ ወስኗል። አቃቤ ሕግ በተከሳሾቹ ላይ የተላለፈው ውሳኔ ዝቅተኛ መሆኑን በመግለጽ ይግባኝ እንደሚጠይቅ ለኤፍቢሲ ተናግሯል። የዘገባው ምንጭ ኤፍቢሲ ነው።
የተባበሩት መንግስታት ድርጅት በዓለም ዙሪያ በ33 ሀገሮች በከባድ ሰብአዊ ችግር ላለ ወደ 93 ሚሊዮን የሚጠጋ ሕዝብ የ22.2 ቢሊዮን ዶላር ተማጽኗል። ይህ የምንጊዜውም ግዙፍ የነፍስ አድን እርዳታ ተማጽኖ መሆኑም ታውቋል። በዓለማችን ከሁለተኛው የዓለም ጦርነት ወዲህ ባልታየ መልኩ የገዘፈ ሰብአዊ ቀውስ መደቀኑን ነው የተባበሩት መንግስታት ድርጅት የገለጠው። ከ128 ሚሊዮን በላይ ሕዝብ በግጭት ከመኖሪያው በመፈናቀል በተፈጥሮ አደጋ ለከባድ ችግር ተጋልጠዋል። አስቸኳይ እርዳታ ያስፈልጋቸዋል ብሏልም። ከ128 ሚሊዮን ውስጥ 93 ሚሊዮን ገደማ የሚሆነው ሕዝብ አጣዳፊ ሕይወት አድን እርዳታ እንደሚያስፈልገው የመንግስታቱ ድርጅት አስታውቋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። የአውሮፓ ህብረት ኮሚሽን ፌስቡክ፣ ትዊተር እና ዩቲዩብን የመሳሰሉ ማኅበራዊ ድረገጾች የጥላቻ ንግግርን ከገጻቸው እንዲያስወግዱ የሚያስገድድ ሕግ ሊያወጣ መሆኑን ገልጿል። ማኅበራዊ ድረገጾቹ እስካሁን ድረስ የጥላቻ ንግግርን ለማስወገድ እየሄዱበት ያለው ፍጥነት የአውሮፓ ህብረት ኮሚሽንን እያስደሰተ አይደለም ብለዋል የአውሮፓ ህብረት የሕግ ኮሚሽነር ቬራ ጆሮቫ። በማኅበራዊ ድረገጾቹ የተጻፉ የጥላቻ ንግግሮች ቢያንስ በ24 ሰዓታት ውስጥ እንዲወገዱ የአውሮፓ ህብረት እንደሚፈልግ የገለጹት ኮሚሽነሩ ነገር ግን በተግባር እየተፈጸመ እንዳልሆነ ተናግረዋል። ባለፉት 6 ወራት በህብረተሰቡ ዘንድ በስፋት አገልግሎት ላይ የዋሉት ፌስቡክ፣ ትዊተርና ዩቲዩብን የመሳሰሉ ማኅበራዊ ድረገጾች ከጥላቻ ንግግሮቹ ማስወገድ የቻሉት 40 በመቶውን ብቻ ነው። ይህም ህብረቱ ካስቀመጠው ግብ አንጻር ዝቅተኛ በመሆኑ አዲስ ህግ ለማውጣት በዝግጅት ላይ መሆናቸውን ቬራ ጆሮቫ ተናግረዋል። የማኅበራዊ ድረገጾችን የሚያስተዳድሩ ኩባንያዎች በበኩላቸው ህብረቱ ያቀረበው ችግር ያለ መሆኑን ጠቃቅሰው የጥላቻ ንግግርን በፍጥነት ለማስወገድ ለሰራተኞቻቸው ስልጠና እየሰጡ መሆናቸውን አስታውቀዋል። የዘገባው ምንጭ ሲኤንቢሲ ነው። በመጨረሻም የሩሲያው ማዕከላዊ ባንክ 31 ሚሊዮን ዶላር በመረጃ መንታፊዎች ተዘርፏል። የሩሲያው ማዕከላዊ ባንክ በሳይበር ጥቃት ክፉኛ እየተጎዳ ነው። ባንኩ ከ2 ቢሊዮን ሩብል ወደ 31 ሚሊዮን የአሜሪካ ዶላር ማለት ነው በመረጃ ዘራፊዎች hackers መሰረቁ ነው የተነገረው። የሩሲያው ባንክ ይህን ያህል መጠን ያለው ገንዘብ መዘረፉን ያረጋገጠ ሲሆን ጉዳዩንም እያጣራሁ ነው ብለዋል። ይሁን እንጂ ከገንዘብ ስርቆቱ ጀርባ ያለው የመረጃ መንታፊ ቡድኑን የተመለከተ መረጃና ዝርፊያው የተፈጸመበትን ቀን ባንኩ ይፋ አላደረገም። የባንኩ ቃል አቀባይ አርቲዮም ሲቺዮቭ እንደተናገሩት የመረጃ ዘራፊዎች ከዚህ ቀደም 5 ሚሊዮን ሩብል ለመዝረፍ ሙከራ ቢያደርጉም ጥቃቱን የባንኩ የደህንነት ቡድን ተቆጣጥሮት ወደ 2 ሚሊዮን ሩብል ማዳን ችሏል። የሳይበር ወንጀለኞች ማዕከላዊ ባንኩን ብቻ ሳይሆን በግል ባንኮችና ደንበኞቻቸው ላይም የዘረፋ ሙከራ ማድረጋቸው የተነገረ ሲሆን ጥቃቶቹ ስኬታማ ይሁኑ አይሁኑ ግን የተረጋገጠ ነገር የለም። የተደራጁ የመረጃ ዘራፊዎች ቡድን በዚህ ዓመት ብቻ ከባንግላዴሽ ማዕከላዊ ባንክ 101 ሚሊዮን የአሜሪካ ዶላር የሚጠጋ ገንዘብ ዘርፈዋል። ይህን ዝርፊያ የፈጸሙትም የገንዘብ ዝውውር የሚከናወንበትን ዓለም አቀፍ የባንኮች የቴሌኮሙኒኬሽን ኔትወርክ ስዊፍት ሰብረው በመግባት ነው። በሩሲያም በተመሳሳይ 951 ሚሊዮን የአሜሪካ ዶላር ለመዝረፍ ያደረጉት ሙከራ የገንዘብ ዝውውሩ ማለትም transaction ሳይጠናቀቅ በመቅረቱ ሳይሳካላቸው ቀርቷል። የሩሲያ ፌዴራል ደህንነት አገልግሎት የሩሲያ ባንኮች በኔዘርላንድስ ከሚገኙ የኮምፒውተር ሰርቨሮች የመረጃ ዝርፊያ ሙከራ እየተደረገባቸው መሆኑን ከዚህ ቀደም አሳስቦ ነበር። ይህ ጥቃትም የአገሪቱን ባንኮች የፋይናንስ ስርዓት ለማቃወስና ገንዘብ ለመዝረፍ ያለመ እንደነበረም ማስታወቁ ተዘግቧል። የዘገባው ምንጭ latesthackingnews.com ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።